አልባኒ እችን መጨረሻ ላይ ልናገር። فإذا كانت هذه عذر أبي حنيفة፣ አቡ ሐኒፋ ዑዝራቸው ይሄ ከሆነ፣ ማለት እሳቸው ሐዲስ ባልተሰበሰበበት ሰዓት፣ ሐዲስ በሌለበት ሰዓት የተናገሯቸው ንግግሮችን ሐዲስ ካገኛችሁ ተዋቸው ብለዋል አይደል? ገብቷቸዋል አይደል? ሐዲስም በወቅቱ አልተሰበሰበም ነበር። ትክክል ዑዝር አላቸው። ይህ ከሆነ عذر أبو حنيفة አሉ فيما وقع منه من المخالفات للأحاديث الصحيحة፣ ሰሂህ የሆኑ ሐዲሶችን የካለፉባቸው ጉዳዮች ላይ دون قصد ያለ ዓላማ ሊካልፉ ፈልገው ሳይሆን ማለት ነው። وهو عذر مقبول قطعا፣ እሱ ዑዝር ነው ተቀባይነት ያለው ያለምንም ሸክ ማለት ነው። የምንቀበላቸው የሆኑ ዑዝር ተቀባይነት ያለው ዑዝር ነው አሉ ሸኹል አልባኒ። لأن الله تعالى لا يكلف الله نفسا إلا وسعها፣ አላህ ከአቅሟ በላይ ነፍስን አያስገድዳትማ። فلا يجوز الطعن فيه፣ አቡ ሐኒፋን ታዲያ ጣዕን ማድረግ በምላስ ወጋ ማድረግ አይፈቀድም። ልብ በሉ። كما قد يفعل بعض الجهلة ያሉ አንዳንድ ጃሂሎች እንደሚሰሩት ማለት ነው። አንዳንድ ሀዳዲዮች ይህን እንደሚያደርጉት كما يفعل بعض الجهلة ጃሂሎች እንደሚያደርጉት بل يجب التأدب معه ከእሳቸው ጋር አደብ መያዝ ምን ያደርጋል? يجب ግድ ይላል። ለምን? لأنه إمام من أئمة المسلمين። ሹፍ ሸኹል አልባኒ የሚሉትን ማለት ነው። እሱ ኢማም ነው من أئمة المسلمين الذين بهم እነዛ ማለት ናቸው። ከነዛ بهم حفظ هذا الدين በእነሱ የተነሳ ይህ ሃይማኖት ተጠብቋል አይደል? እምነቱን ጠብቀው ካቆዩ አይማዎች መካከል አንዱ አይማ ናቸው። ووصل إلينا ما وصل من فروعه ከእምነት አጠቃላይ ወደኛ የደረሰ ሁሉ ደርሷል። ስለዚህ وأنه مأجور على كل ምንድነው? وأنه مأجور على كل حال أصاب أم أخطأ። ልብ በሉ። ኢማሙ አቡ ሐኒፋ ማለት በሁሉም ጉዳይ ቢሳሳቱ ባይሳሳቱ ምን አላቸው? አጅር አላቸው። ለምን? ሙጅተሂድ ስለሆኑ ማለት ነው። كما أنه لا يجوز لمعظمه እሳቸውን በጣም ለሚያከብሩት እንደማይፈቀድላቸው ሁሉ أن يظلوا متمسكين بأقواله ሊቆዩ أن يصيروا እንደማለት ነው። ظل ማለት صار ማለት ነው። ሊቆዩ በዛው ሊዘወትሩ አይፈቀድላቸው። متمسكين بأقواله المخالفة للحديث ሐዲስን አጥብቀው ይዘው ሐዲስን የሚካለፍ የሆነ ንግግራቸውን አጥብቀው ይዘው ሊቆዩ አይፈቀድላቸውም። ለምን? لأنها ليست من مذهبه የእሳቸው መዝሀብ አይደለችም። ሐዲስ የካለፈ የአቡ ሐኒፋ ንግግር የማን ንግግር የማን መናጅ አይደለም። ሐዲስ የካለፈ የአቡ ሐኒፋ ንግግር፣ ሐዲስ የካለፈ የኢማሙ ሻፊዒ ንግግር የኢማሙ ሻፊዒ መዝሀብ አይደለም። እወቅ። እሳቸው ሐዲስን ከካለፈ ተውት ብለዋል ያስቀመጡት conditional ነው። ሐዲስን ከካለፈ ተውት ብለዋል አይደል? ይሄ መዝሀብ የአቡ ሐኒፋ ነው ብትል ተሳስተሃል። ሐዲስን የሚካለፍ ንግግር የአቡ ሐኒፋ መዝሀብ አይደለም። እሳቸው ቢናገሩትም ለምን ከካለፈ ጣሉት ብለዋል። ኢማሙ ሻፊዒም እንደዛው። ለዛ ነው هذا ليست كما رأيت ስለዚህ كما رأيت نصوصا في ذلك ልክ በዚህ ላይ ንሱሶችን እንዳየህ ማለት ነው። እሺ ስለዚህ ነው መዝሀቢ كما رأيت نصوصه في ذلك በዚህ ላይ እንዳየኸው ከዚህ በፊት የእሳቸውን መረጃ ማለት ነው። فهؤلاء في واد وأولئك في واد ነው። አያችሁ እነኚህ ሌላ ሸለቆ ውስጥ ናቸው። እነማን? የአቡ ሐኒፋ መዝሀብ ተከታይ ሆነው በጭፍን የተከተሉት ሌላ ሸለቆ ውስጥ ናቸው። فأولئك في واد آخر ሌሎቹ ደግሞ ድንበር አልፎ አቡ ሐኒፋ የሚሳደቡት እነሱም ሌላ ሸለቆ ውስጥ ናቸው ያሉት። ሐቁ መሀል ላይ ነው ያለው። እነዚህም ሌላ ሸለቆ ውስጥ ገብተዋል፣ እነዛም ሌላ ገደል ውስጥ ነው ያሉት ማለት ነው። والحق بين هؤلاء وهؤلاء አሉ። ሐቁ በሁለቱም መካከል ነው ያለው። ምን የሚሉ ሰዎች ربنا اغفر لنا ولإخواننا الذين سبقونا بالإيمان የሚሉ ሰዎች ጋር ያለው ሐቁ። ጌታችን ሆይ ማረን ለእኛም ለነዛም በኢማን ለቀደሙን ولا تجعل في قلوبنا غلا للذين آمنوا ربنا إنك رءوف رحيم የሚሉ ሰዎች ጋር ያለው። ስለዚህ አቡ ሐኒፋን ልክ አልፈው የሚያልፉትም ድንበር አልፈዋል፣ ወድቀዋል፣ ሌላ ሸለቆ ውስጥ የሚሳደቡትም ሌላ ሸለቆ ውስጥ ገብተዋል ማለት ነው። እሺ እንቀጥል። በስቷል። የኢማም ማሊክንም ንግግር የኢማም ሻፊዒን የኢማም አህመድንም እንቀጥል ወይስ ወደ ኪታባችን? እሺ قال مالك بن أنس رحمه الله تعالى ሁለተኛው የኢማም ማሊክ ንግግር ነው። ይህችን ኪታብ ይዛችሁ ታዩታላችሁ። إنما أنا بشر አሉ ኢማም ማሊክ ደግሞ እንግዲህ አይማዎች ያሉትን ነው። ልብ በሉ ዛሬ የምናየው إنما أنا بشر እኔ ሰው ነኝ አሉ። እኔ ሰው ብቻ ነኝ ሌላ እንዳልመስላችሁ። أخطأ وأصيب እሳሳታለሁ፣ ሐቅን ደግሞ አንዳንዴ ያገኛሉ አሉ። فانظروا في رأيي አሉ፣ አጢኑ አሉ፣ የኔን ራእይ የኔን አስተያየት አጢኑት አሉ። አጢኑት፣ شوفوا سبحان الله፣ አጢኑት። فكل ما وافق الكتاب ቁርአንን የገጠመ ሁሉ والسنة فخذوه አሉ። ቁርአንና ሐዲስን ካልገጠመስ وكل ما لم يوافق الكتاب والسنة فاتركوه፣ ቁርአንና ሐዲስን ደግሞ ያልተጋጠመ ሲሆን የኔን ንግግር ምን አድርጉት? ተውት ብሏል። فلله الحمد። ስለዚህ قال فلان قال فلان እያለ ማንንም ማንም አያደናብርም። ቁርአንና ሐዲስ አለው መረጃ የለውም ተውት ብለውናል። فلله الحمد። እነሱን አልጠላንም እኛ። እዩ ገብታችኋል አይደል? አዎ ይሄንን ብለዋል ማለት ነው። ምን አሉ መሰላችሁ? ሌላ ሐዲስ ሌላ ንግግር ሁለተኛ፣ ليس أحد بعد النبي صلى الله عليه وسلم አንድም ሰው የለም ከነብዩ በኋላ إلا ويؤخذ من قوله ويترك ከንግግሩ የሚተው ከንግግሩ የሚወሰድለት ሰው ቢሆን እንጂ إلا النبي صلى الله عليه وسلم። ገብታችኋል አይደል? ይሄንን ይናገራሉ። ሌላኛው መልእክተኛው صلى الله عليه وسلم እሳቸው ማለት ነው። እዚህ ላይ አላመጡትም። እሺ ረጅም ሌላ ነገር አለ። የኢማሙ ሻፊዒን እኒ ደግሞ የኢማሙ ሻፊዒን እኛ ጋርም ስላለ ማለት ነው رحمه الله تعالى። وأما الإمام الشافعي رحمه الله تعالى ኢማሙ ሻፊዒ ደግሞ አላህ ይዘንላቸው። ቅድም አንብቤላችኋለሁ ለካ ንግግሩ የኢማሙ ሻፊዒ አንዱን አንብቤላችኋለሁ። ምን አሉ መሰላችሁ? فنقول عنه في ذلك أكثر وأطيب አሉ وأتباعه أكثر عملا بها وأسعد አሉ። فمنها አሉ ما من أحد ከሳቸው ንግግሮች መካከል አንድም ሰው የለም إلا وتذهب عليه سنة رسول الله صلى الله عليه وسلم አሉ وتعزب عنه فمهما قلت من قول አሉ። አንድም ሰው የለም ከነብዩ صلى الله عليه وسلم ንግግር የነብዩ ሱና አንዳንዴ ይርቀዋል ሰውየው አይደል? ሱናን ላይገጥም ይችላል። ወይም ሌላ ጊዜ ሱናን ሊገጥም ይችላል። አንድ ሰው ከሰዎች እንዲህ ባህሪ አለ። ሰውየው አንድም ሰው የለም ሐቅን ሊገጥም ይችላል፣ ላይገጥም ይችላል አይደል? ሰው ሁሌ ሐቅ ይገጥማል እንዴ? አይገጥምም። ማንም ሰው የለም አሉ። قلت አሉ። ከዛ ምን አለው መሰላችሁ? إذا فمهما قلت من قول አንድንም ንግግር ከተናገርኩኝ أو أصلت من أصول ወይም የሆነ أصل ካስቀመጥኩኝ አይደል? ይሄ ከዲናችን أصول ነው፣ መሰረት أصولي ናቸው ኢማሙ ሻፊዒ። አንድንም መሰረት ካስቀመጥኩኝ أصل ካረኩኝ فيه عن رسول الله صلى الله عليه وسلم خلاف ما قلت በዛ ቦታ ላይ ደግሞ ከነብዩ እኔ ከተናገርኩት خلاف ካለ አሉ فالقول አሉ ንግግር ማለት እኮ ما قاله رسول الله صلى الله عليه وسلم ነብዩ የተናገሩት ነው። እቺ ምርጥ ንግግር ነው። አንድ ሰው قال فلان قال فلان فالقول ما قاله الرسول صلى الله عليه وسلم ንግግር ማለት ማን የተናገረው ነው? ነብዩ የተናገሩት ነው። መጨረሻም ምንም ሳታንገራግር የምትቀበለው እንጂ فلان እንዲህ ብሎ የለ እንዲህ ብላ መጨረሻ አታስገድድም ማንንም። መጨረሻ ንግግር የሚሆነው የነብዩ ንግግር ነው። وهو قولي እሱም የኔ ንግግር ነው አሉ። እሱም እኔም መዝሀቤ ነው አሉ። ከሞትኩም በኋላ እሳቸው የተናገሩት ከሆነ። ሌላ ቦታ ቅድም ያልኳችሁ أجمع المسلمون على من استبان له سنة عن رسول الله صلى الله عليه وسلم لم يحل له أن يدعها لقول أحد። ቅድም ያልኳችሁ አንድም ሰው ሱና ግልጽ ሆኖለት የማንንም ንግግር መረጃ አድርጎ ሱናን ሊተው አይገባውም። ልብ በሉ። አሁን ኢማሙ ሻፊዒ ናቸው የሚሉት። ኢማሙ ሻፊዒ نويت أصلي ብሉ ብለዋል ይላል ሰው። ኢማሙ ሻፊዒ ያሉትን ሰምተሃል? የኔ ንግግር ሐዲስ ከሌለው ጣሉት ብለዋል። የኔ ንግግር ማለት የኔ ስራ ማለት የነብዩ ስራ ከሆነ ብቻ ነው የኔ ስራ የኔ መዝሀብ መንገድ ሐቅ የሚሆነው። ስለዚህ ለአንድም ሰው አይፈቀድለትም ብለዋል። ስለዚህ ኢማሙ ሻፊዒ ነው የምከተለው እንዳትል፣ የእሳቸው መዝሀብ አይደለም ይሄ። እኔ ከተሳሳትኩ እርግፍ አድርጋችሁ ተውት ብሏል። እንደሚሳሳቱም ስለሚያውቁ ማለት ነው። አንተ ነው አይሳሳቱ የሚመስልህ፣ እነሱ ያውቃሉ እንደሚሳሳቱ ቀድራቸውን ስለሚያውቁ ማለት ነው። ሌላኛው ምን አላችሁ መሰላችሁ? إذا وجدتم في كتابي አሉ። ይኸው ኪታቤ ላይ ብለው ጠቀሱላችሁ። إذا وجدتم في كتابي خلاف سنة رسول الله صلى الله عليه وسلم እኔ ኪታብ ውስጥ ከነብዩ ሱና ተቃራኒ ካገኛችሁ አሉ فقولوا بسنة رسول الله صلى الله عليه وسلم የነብዩን ሱና ተናገሩ፣ የኔን ተውትና ማለት ነው። ودعوا ما قلت እኔ ያልኩትን ተውት አሉ። وفي رواية فاتبعوها ሱናዋን ተከተሏት፣ ولا تلتفتوا إلى قولي ولا تلتفتوا إلى قول أحد ወደ አንዲትም የኔ ንግግር ዞር እንዳትሉ፣ ፊታችሁ እንዳታዞሩ አሉ። ዞር ብላችሁ የኔ ንግግር እንዳታዩት አሉ። ፊታችሁን ወዴት አዙሩ? ወደ ሱና አዙሩ፣ የኔ ንግግር እንዳትሉ። ሌላኛው ቦታ ላይ إذا صح حديث فهو مذهبي አሉ። ሳሂህ አንድ ሐዲስ ሰሂህ ሆኖ ከተገኘ እሱ የኔ መዝሀብ ነው አሉ። ሱብሃንአላህ። ሌላ ቦታ ላይ ደግሞ أنتم أعلم بالحديث والرجال مني ብለዋል። ለኢማሙ አህመድ ነው። ይሄን ደግሞ እናንተ ከኔ የበለጠ በሐዲስና በሰዎች የበለጠ ታውቃላችሁ፣ ሪጃል ታውቃለህ አሉት። ለማን ነው? ለኢማሙ አህመድ ነው። ደረሳቸው እኮ ነው። ኢማሙ አህመድ የኢማሙ ሻፊ ደረሳ ናቸው፣ ግን ሐዲስ የበለጠ ያውቃሉ ኢማሙ አህመድ። እና ምን አሉ መሰላችሁ? فإذا كان الحديث صحيحا ሰሂህ ከሆነ ሐዲሱ አሉ فأعلموني አስተምሩኝ به أي شيء يكون የሆነም ይሁን ብቻ ሐዲሱ ሰሂህ ከሆነ አስተምሩኝ፣ ንገሩኝ። አይደል? كوفيا أو بصريا أو شاميا የኩፋም የበስራም የሻምም ይሁን ማለት ነው። حتى أذهب إليه إذا كان صحيحا ወደሱ ፊቴን እንዳዞር ሰሂህ ከሆነ ማለት ነው። ይሄ ሁሉ አለ ከነቢዩ ሰለላሁ ዐለይሂ ወሰለም። ሌላ ቦታ ላይ ደግሞ إذا رأيتموني أقول قولا አሉ ኢማሙ ሻፊ። ይህቺ ደግሞ ትገርማለች። እኔ ስናገር አንድን ንግግር ከሰማችሁ وقد صح عن النبي صلى الله عليه وسلم خلافه ከዚህ በተቃራኒ ደግሞ ከነብዩ የኔ ንግግር ተቃራኒ ሰሂህ ሐዲስ ካገኛችሁ አሉ فاعلموا أن عقلي قد ذهب አሉ፣ እወቁ የኔ አቅል የዛኔ ሄዶ ነበር አሉ፣ ነቅያለሁ ማለት ነው። ገብታችኋል አይደል? ይሁ ምን አይነት ጋያ እንደደረሰ ንግግራቸው። እኔ የሆነ ንግግር ተናግሬ ከኔ ንግግር ደግሞ ተቃራኒ ነብዩ ሰለላሁ ዐለይሂ ወሰለም እያላቸው እኔ ተቃራኒውን ከተናገርኩ ማለታቸው ነው። የዛኔ ጤነኛ አይደለም እብድ ነበርኩ ማለት ነው። أن عقلي قد ذهب አቅሌ ለካ ሄዶ ነው፣ በቃ በዚህ ዑዝር ስጡኝ ማለታቸው። ጤነኛ አይታችኋል። እስከዚህ እንዲህ እስካልሆነ ድረስ እኔ ጤነኛ ሆኜ በትክክል ሐዲስ አልኻልፍም ማለት። እሳቸው ዛሬ ላይ ቆሞ አንተ አቡ ሐኒፋ ብለዋል፣ ኢማሙ ሻፊዒ ብለዋል የምትለውን ነገር ሐዲስ መጥቶላቸው ቢሆን ኖሮ ታይ ነበር እንዴት አይነት አቋም እንዳላቸው። ይኸው አቅሌ ሄዷል ማለት ነው። ዛሬ ግን እሳቸውን በጭፍን ተከትሎ እኛ ሐነፊይ ነን፣ እኛ ሻፊዒ ነን፣ ከዛ ውጭ አንለቅም፣ ኢማሙ ሻፊዒ እንዲህ አድርገዋል፣ እንዲህ ብለዋል፣ ቃለ አላህ ቃለ ረሱሉላህ እያለ ማለት ነው በቦታው። ስለዚህ ከተነገራቸው አንዳንዶቹ ሹብሃ አላቸው። እዚህ ላይ አመጣው ነበር ጊዜ ይፈጃል እንጂ አንተ እኮ ዛሬ ላይ ኢጅቲሃድ ማድረግ አትችልም፣ እነሱ የተሻለ ሐዲስ ያውቃሉ፣ ይሄ ሐዲስ ሳይገባቸው ቀርቶ ነው እነሱ ይሄ ቁርአን ሳይደርሳቸው ቀርቶ ነው ይላል። ቅድም ያልኳችሁ አቡ ሐኒፋ ምንድን ነው ያሉት? ቁርአን ወይም ሐዲስ አላሉ? የኔን ንግግር ቁርአን ወይም ሐዲስ አሉ። ቁርአንና ሐዲስን ሊኻልፍ የሚችል ንግግር ሊናገሩ ይችላሉ ማለት ነው። ምን እንደሌላቸው ነው የሚጠቁመው። ነገሩን ከጫፍ እስከ ጫፍ እንደው ሙጥጥ አድርገው አልዋጡትም አይደል እንዴ? ሙጥጥ አድርገው ዒልምን አላካተቱትም። ያም የቁርአን አንቀጽ ማያውቁት ይኖራል። የሚገርማችሁ የቁርአን አንቀጹ መረጃነቱ ያልገባቸው ቦታ ሊኖር ይችላል አይደል? ለዛ እኮ ነው አቅማቸውን ስለሚያውቁ ሰው ስለሆኑ ኢሓጣው እንደሌላቸው ስለሚያውቁ ቁርአንና ሐዲስን ምናልባት የሚኻልፍ ንግግር ተናግረን ከሆነ ተውልን፣ እንዳትከተሉ፣ እኔን ተከተሉ ብዬ አልተናገርኩም እያሉ ነው። ስለዚህ ዑዝር አላቸው እሳቸው፣ የተከተላቸው ወየውለት ማለት ነው። كل ما قلت فكان النبي صلى الله عليه وسلم خلاف قولي مما صح فحديث النبي صلى الله عليه وسلم أولى فلا تقلدوني እኔን እንዳትከተሉኝ ብሏል። كل حديث عن النبي صلى الله عليه وسلم የትኛውም ሐዲስ ከነብዩ የመጣ هو قولي እሱ የኔም ንግግር ጭምር ነው። وإن لم تسمعوا مني እኔ እንኳን ስናገረው ባሰሙኝ በምላሴ ኪታቤ ላይ ባልጽፈውም ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግር የኔም ንግግር ነው። እኔ ባልናገረውም አባየ እሳቸው የማይናገሩት ሐዲስ አለ ማለት ነው። ያልደረሳቸው ሐዲስ አለ ማለት ነው። ያልደረሳቸው አለ በጣም ኩፍር ብዙ ማለት ነው። የአህመድ ኢብኑ ሐንበልንም እዚህ ላይ ማምጣት ይቻላል። እንግዲህ ሰዓት ደረሰ። قال الإمام أحمد እሺ ኢማም አሕመድ ደግሞ وهو በጣም ከኢማዎች ሁሉ ሱናን በመሰብሰብ በተመሱክ በመዝሀብ ደረጃ ሐዲስ ላይ በጣም የገጠመ በሐዲስ የተደገፈ መዝሀብ የኢማሙ አህመድ መዝሀብ ነው። ለምን? እሳቸው ራሳቸው ሙሐዲስ ናቸው፣ የሐዲስ ዓሊም ናቸው። እና ምን አሉ? لا تقلدوني አሉ፣ እኔን በጭፍን አትከተሉኝ። ولا تقلدوا مالكا ኢማሙ ማሊክንም በጭፍን አትከተሉ፣ ولا الشافعي ሻፊዕይንም በጭፍን አትከተሉ፣ ولا الأوزاعي አውዛዒይንም አትከተሉ፣ ከሻም ማለት ነው። ኢማሙ አልአውዛዒ من أتباع التابعين ናቸው። ولا الثوري ሰውሪዩንም አትከተሉ፣ ኢማሙ ሰውሪይ ማለት ነው። وخذوا ያዙ ማለት ነው። من حديثي من حيث أخذوا እነሱ ከያዙበት ቦታ ያዙ ማለት ምንጫቸውን ያዙ ማለታቸው ነው። ቁርአንና ሐዲስ ነው መረጃቸው ወይስ አይደለም? ለዛ ነው ይሄ ይበቃል። ከሳቸው ይሄ ንግግር አንድ ንግግራቸው በቂ ነው። ለዛ ነው من رد حديث رسول الله صلى الله عليه وسلم የነቢዩን ሰለላሁ ዐለይሂ ወሰለም አንዲትንም ሐዲስ ገፍተር ያደረገ ሰው ማለት ነው መዝሀቡን እከተላለሁ ብሎ አሉ فهو على شفا هلكة እሱ በጥፋት አፋፍ ላይ ነው ያለው አሉ። ለጥፋት አፋፍ ላይ ቆሟል አሉ። አንድንም ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም እከተላለሁ ወንድ ነው አልቀበልም ያለ ማለት ነው። ይሄንን ይናገራሉ። ሌላ ቦታ ላይ ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩትን መረጃ አምጥተው ሰፊ የሆነ ንግግር አላቸው። ምን አሉ? አላህ ምን ብሏል? ፈላ ወረቢከ ላ ዩእሚኑን፣ በአላህ ምዬ ልንገርህ እነሱ አያምኑም ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በመካከላቸው በተፈጠረ ነገር አንተን እስካላስፈረዱ ድረስ፣ ثم لا يجدوا في أنفسهم حرجا፣ ከዛም በውስጣቸው ምንም ጭንቅ ላይ ነው። ሐዲስ ከመጣ አይጨንቀውም የሱና ሰው። ሐዲስ ሲመጣ የሚጨንቀው የቢድዓ ሰው ነው። ሐዲስ ሲመጣ የሚጨንቀው ጥብብ የሚለው ማለት ነው። ልቡ ልትፈነዳ የምትደርሰው ቢድዓ ያለበት ሰው ነው። እሱ የያዘው ነገር መረጃ የለውም። ደሊል ስትል አይወድም። መረጃ አለ ይሄ ነገር ቁርአን ከሐዲስ እጅ ቃል አትመቻቸውም። ለምን ያውቃሉ? እነሱ መረጃ ተደግፈው ሳይሆን የሆነን ሰው ዝም ብለው ተከትለው ነው ደስ ብሏቸው ነው የያዙት መንገዱ። ቃል አላህ ቃል ረሱሉላህ የለውም ቦታው ላይ። ለዛ ነው አንድ ሰው ይሄንን አይነት ባህሪ ካለው ኢማን የለውም። ልብ በሉ፣ አላህ Subhanahu Wa Ta'ala እንዳለው ማለት ነው። ثم لا يجدوا حرجا مما قضيت ويسلموا تسليما فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم። ይሄ ነው። ስለዚህ ዋጅቡ በእያንዳንዱ ሰው ላይ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ደርሶት ይላሉ ኢብኑ ረጀብም መከተልና መከተል ብቻ ነው። ስለዚህ አይማዎች እንዲህ ብሏል፣ መዛባችን እንዲህ ነው፣ አይሰራም ማለት ነው። እሺ።
እና መዝሀብ ተከታይ ነኝ ማለት ይቻላል? እሳቸው መዝሀብ ተከታይ ነኝ ማለት
ማለት ይቻላል ወይ? የመዝሀብ ተከታይ ነኝ ማለት ይቻላል ወይ? እሺ፣ በኋላ መጨረሻ ላይ እሺ። ትክክለኛ ጥያቄ ነው። መዝሀብ መከተል ይቻላል ወይ ነው ባጭሩ። መዝሀብ መከተል ይቻላል ተመዝሁብ ማለት ነው። ተመዝሁብ ይቻላል ወይስ አይቻልም? እሺ። ወቃል ኢማሙ አህመድ አሉ። ኢማሙ አህመድ እንዲህ ብለዋል። እንግዲህ ይሄንን አስመልክቶ ምን አሉ? አጀብቱ ሊቀውሚን አሉ። አጅብቱ ሊቀውሚን በጣም ተገረምኩኝ አሉ። ሰዎች ይገርሙኛል አሉ። አረፉ الإسناد የአንድን ሐዲስ ሰነድ ያውቃሉ። ሰነዱን ማን እንዳወራ ያውቃሉ። ከማን እንደተገኘ ያውቃሉ። ወሲሐተሁ ሰነዱንም ከማወቅ አልፎ ደግሞ ሰሂህ መሆኑንም ያውቃሉ። ያረጋግጡና የዘሀቡነ ይሄዳሉ ኢላ ረእይ ሱፊያን፣ ወደ ሱፊያን ንግግር የሚሄዱ ሰዎች ይገርሙኛል አሉ። ሱፊያን ሰውሪ፣ ሱፊያን ሰውሪ ማለት ታቢዒ ነው። ሰዎች ይገርሙኛል አሉ። አንድን ሐዲስ አወቁ፣ ሐዲሱን ሰነዱን አወቁት፣ ሰሂህ መሆኑን አረጋገጡ። ሰሂህ እንኳን መሆኑን ባያረጋግጡ ይህ ሐዲስ ሰሂህ ነው ወይስ አይደለም ለማለት ነበረ። ሐዲስ መጣላቸው፣ ሰሂህ መሆኑን አረጋገጡ። ከዛ ማንን ሊጠይቁ ይሄዳሉ? إلى رأي سفيان፣ ሱፊያን ሰውሪ ምን ሊሆን ይላሉ። ሱፊያን ሰውሪ እኮ ዓሊም ነው፣ ታቢዒ ነው፣ ትልቅ ዓሊም ነው። ግን የእሱን ሐሳብ ደግሞ ይፈልጋሉ። ሐዲስ መጥቶላቸው በጣም የሚገርሙ ሰዎች ናቸው። ምን ፈልገው ነው? እንዲፈቅድላቸው፣ እንዲያግራራላቸው። እንዲህ አይነት ሰዎች አሉ። የሚያግራራ ሰው የሚፈልጉ ማለት ነው። ቁርአን ሐዲስ መረጃው ገብቷቸዋል፣ ግን የሚያግራራ የሚፈቅድ ሰው ይፈልጋሉ። ወላሁ ተዓላ የቁሉ፣ አላህ Subhanahu Wa Ta'ala ግን እንዲህ እያለ ፈልየሕዘር الذين ይጠንቀቁ እነዛ ይጠንቀቁ እያለ አላህ يخالفون عن أمره የሚጻረሩ የሆኑ ከመልእክተኛው ሰለላሁ ዐለይሂ ወሰለም ትእዛዝ የሚጻረሩ أن تصيبهم فتنة እንዳታገኛቸው ፈተና እንዳታገኛቸው ፈተና እንዳይገጥማቸው አለ። ይህ ፈተና ማለት ሽርክ ነው፣ ኩፍር ነው፣ የተለያዩ ተብሏል። أو يصيبهم ወይም እንዳያገኛቸው عذاب أليم አሳማሚ ቅጣት እንዳያገኛቸው ይጠንቀቁ ይላል አላህ Subhanahu Wa Ta'ala። ይሄን እያለ እነሱ ግን ሐዲስ መጥቶላቸው እስቲ ሱፊያን ምን ይሉ ይላሉ። ሐዲስ መጥቶላቸው ተነግሯቸው ማለት ነው። أتدري ما الفتنة አሉ ኢማሙ አህመድ፣ ታውቃለህ ግን ፊትና ምን እንደሆነ? الفتنة አሉ ፊትና ማለት እኮ الشرك ሽርክ ነው ፊትና ማለት። الفتنة الشرك لعله ምናልባትም እኮ አሉ እሳቸው إذا رد ሲመልስ ሰውየው بعد قوله ከረሱል ሰለላሁ ዐለይሂ ወሰለም ንግግር አንድ ንግግር አንድ ሰው ሲመልስ አልቀበልም ሲል أن يقع في قلبه شيء ሊወድቅ ይችላል፣ በቀልቡ ላይ የሆነ ነገር ይወድቃል ማለት ነው። أن يقع في قلبه شيء ቀልቡ ላይ የሆነ ነገር ሊወድቅ ይችላል፣ ጠብ ይልበታል፣ ይከሰትበታል ማለት ነው። من الزيغ ከጥመት ማለት ነው። فيهلك ይጠፋል አሉ። አያችሁ፣ ለዛ ነው ቅድም እሳቸው ኢማሙ አህመድ ራሳቸው አንድ ሰው ሐዲስ መጥቶለት አልቀበልም አለ ማለት فهو على شفا هلكة አላሉ? هلكة ለጥፋት ጫፍ ላይ ነው ያለው። ጥፋት አፋፍ ላይ ገብቷል ማለት ነው። ሐዲስ መጥቶ እምቢ አለ ሰው፣ በቃ ይሄ ሰው ለጥፋት ጫፍ እንዳለ ወቁ። ለዛ ነው ይጠንቀቁ ብሏል አላህ የመልእክተኛውን ትእዛዝ የሚጻረሩ ከመልእክተኛው መንገድ ሌላ መንገድ የሚፈልጉ ሰዎች ዘይግ ውስጥ ይገባሉ፣ ሽርክ ውስጥ ይገባሉ፣ ኩፍር ውስጥ ይገባሉ። ዛሬ በቢድዓ የሚጨማለቁ ሰዎች መጨረሻቸው አያምርም፣ መጨረሻቸው አያምርም። ልብ በሉ፣ ወደ ኩፍር ሊደርሱ ይችላሉ። ለምን? ረሱል ሰለላሁ ዐለይሂ ወሰለም እንዳልሰሩት፣ እንዳላደረጉት፣ እንዳልተናገሩ እያወቁ ይሰራሉ፣ ይናገራሉ። ምን አለበት ብለው ነብዩ የከለከሉትን ይዳፈራሉ፣ ይሰራሉ። ተው ያሉትን ነገር ማለት ነው። ምን አለበት ምን ይመጣል ብለው ግን አላወቁም። እነሱ የሚያገኛቸው ከባድ የቀልብ ፈተና አለ። ቀልባቸው ለካ ተፈትኗል። ምን ውስጥ ይገባል? ጥመት ውስጥ ይገባል። እነሱ ሀቅ ላይ ያሉ መስሏቸው ጠመው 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 ከዚሁ ጥመታቸው ጋር እንዳማረባቸው እንደለበሱ ሙስሊም ነን እያሉ ወደ አኸራ ይሄዳሉ። ለካ ሲሄዱ አላህን ሲገናኙ ጉዳቸውን የሚያውቁት። ምን ስትሰሩ ነበር? ማን ያዘዛችሁ እንዲህ? ከየት የመጣው? የቱ ቁርአን ላይ፣ የቱ ሐዲስ ላይ፣ የትኛው መልእክተኛ ያስተማራችሁ? እነ ሸህ ከሌ፣ እነ ሸህ ከሌ፣ እነ ዑለማ ከሌ። አላህ ዑለማ ከሌ ሸህ ከሌን አይደለም ያለው። اتبعوا ما أنزل إليكم من ربكم። እኔ ያልኩ ቁርአን ሐዲስ ተከተል ነው። መልእክተኛው ብሏል አላለም፣ አበቃ። ሐዲስ ላይ ቁርአን አላህ ላይ እዚህ ላይ ቁርአን ላይ ተነግሮበታል፣ አበቃ። ነብዩ ሰለላሁ ዐለይሂ ወሰለም ይሄንን ነገር ሳይሰሩ ትተው አልፈዋል አላለፉም? ትተው አልፈዋል፣ አልሰሩትም። ታዲያ አንተ ማን ነህ ዛሬ የምትሰራው? እኔ ማን ነኝ ዛሬ የምሰራው? ምን ፈልጌ ነው? የቱን ሃይማኖት? ማን ያመጣውን እምነት? ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ሰዎች ያሉበትን እምነት ሊፈትሹ ይገባቸዋል። የሚናገሩትን ካፋቸው የሚወጣውን ስታይ ቆይ እናንተ ስለ እስልምና ነው የምታወሩት ወይስ ሌላ የያዛችሁት ሃይማኖት አለ? እስልምና ጉዳይ ነው ወይስ ምንድን ያስጨነቃችሁ? ስለማን ነው የምታወሩት? ምናልባት መስጊድ ብዙ መስጊድ መኖሩ የሚያስጨንቃቸው ሰዎች አሉ። መስጊዱ እነዚህ ሰዎች ስለ እስልምና ወይስ ስለምን እያወሩ ነው? የማን ወገን ሆነው ነው የሚያወሩት? የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ እንዲህ ግልጽ በግልጽ ፊት ለፊት የሚጋጩ ሰዎች ወየውላቸው። ምን ያገኛቸዋል? ሽርክ ያገኛቸዋል፣ ኩፍር ያገኛቸዋል። ቀልባቸው ውስጥ ጥመት ይገባል። ከዛ በኋላ ብትደበድበው ብትነግረው ደሊል ብታመጣ አላህ ከሰማይ ወርዶ ቢነግራቸው አያምኑም። አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። እነዚህ ሰዎች እነዚህ ومن أظلم ممن ذكر بآيات ربه አይደል ثم أعرض عنها ونسي ما قدمت يداه إنا جعلنا على قلوبهم أكنة أن يفقهوا ነው የሚለው። ቀልባቸው ውስጥ መገንዘብ የማይችሉበት ደረጃ አላህ ያሽገዋል። وفي آذانهم وقرا እንደገና ጆሮአቸው ላይ ደግሞ ምን አለ? ድፍን ነው ለካ አይሰማም። ቁርአን ሐዲስ አንተ ታወራለህ እንጂ አይሰሙም እነሱ ሰምዐ ቀቡል። وإن تدعوهم إلى الهدى فلن يهتدوا إذا أبدا አለ አላህ። ወደ ሐቅ መንገድ ብትመራቸው ለዘላለም እሺ አይሉም። ብትለፋ ሰማይም ወጥተህ ምድርም ብትወርድ የፈለግከውን ተአምር ብታመጣ አያምኑልህም። حتى يروا العذاب الأليم አሳማሚውን ቅጣት እስኪያዩ ድረስ ማለት ነው። እንዲህ አይነት ሰዎች ይሆናሉ አንዴ ከካለፉ ማለት ነው። ይህንን ነው መልእክተኛው ሰለላሁ ዐለይሂ ወሰለም የተናገሩትን የካለፈ ሰው ወየውለት። ኢማሙ አህመድ የተናገሩት ይህንን። እሺ ብዙ ነገር ነበረ። ያው ሰዎች ከሚናገሩት ንግግር አለ አንዱ ምን የሚሉት ንግግር አለ መሰላችሁ? ላ بالكتاب والسنة إلا المجتهد ቁርአንና ሐዲስን መረጃ ማድረግ አይችልም ሙጅተሂድ ያልሆነ ሰው ይላሉ። ይሄንንም የሚያውቁ ሰዎች ስላሉ ነው። ሙጅተሂድ ያልሆነ ሰው ነው። والاجتهاد قد انقطع ይላሉ። ኢጅቲሃድ ደግሞ አብቅቶለታል። ስለዚህ ያለ አማራጭ ምን ብቻ ነው? መዝሀብ ብቻ ነው። አንድን መዝሀብ የግድ መያዝ አለብን። ሙጅተሂዶች ናቸው እነሱ አልፈዋል አይደል? አንዱን መዝሀብ ግዴታ ለምሳሌ ማሊክይ መሆን አለብን ግዴታ። እሺ በኢማሙ ማሊክ ዘመን እኮ ስንት ሰዎች ነበሩ? የሚገርመው ማን ነው ኢማሙ ማሊክን ተከተሉ ብሎ ያስገደደው? የትኛው ሐዲስ ነው? የትኛው ቁርአን ነው? አሊም ስለነበሩ ከሆነ በል ከኢማሙ ማሊክ የሚበልጡ ሰዎች እንደሆኑ አንዳንዶቹ ይነገራል። በእሳቸው ዘመን የነበሩት ከአልአውዛኢ፣ ኢማሙ አልአውዛኢን የመሰለ እሻም ማለት ነው። አለይስ ኢብኑ ሰዓድ፣ ሰዓድ ኢብኑ ምንድነው አለይስ ኢብኑ ሰዓድ፣ እንደገና ይሄ ሌላ አሰውሪ፣ ኢማሙ ሰውሪ፣ እነኚህ ሁሉ أئمة الدنيا የሚባሉ የዱንያ አይማዎች ይባሉ ነበር በወቅቱ። ሸኽ አልጃሚ ማንም ሰው ይሄንን ንግግር መናገር አይችልም፣ አንድንም የመዝሀብ ባለቤት መከተል ግዴታ ነው ብሎ ማለት ነው። መዝሀብ ማለት በመሰረቱ የፊቅህ ምንድነው የግንዛቤ system ስልት ማለት ነው። ልበሉ የፊቅህ የግንዛቤ ስልት ማለት ነው። ስለዚህ በሻፊዒ መዝሀብ ያለ ሰው ማለት ኢማሙ ሻፊዒ ሐዲስን ቁርአንን ለመረዳት የተጠቀሙት ስልት አለ። ለመገንዘብ ማለት understand ለማድረግ analysis ታውቃላችሁ።
የሆነ አንድ የሆነ ነገር፣ አንድ የሆነ calculation በተለያየ method ይሰራል አይደል? መልሱ ምን ሆኖ መልሱ አንድ ሆኖ ማለት ነው። በቀላል ምሳሌ ነው። ቁርአንና ሐዲስንም ለመረዳት ኢማሙ ሻፊዒም፣ ኢማሙ አቡ ሐኒፋም፣ ኢማሙ አህመድም እነኚህ ሁሉ የተጠቀሙበት የራሳቸው ምን አላቸው? ስልት አላቸው። ያንን ስልት፣ ያንን እስቲንባጥ መማር ማለት ነው መዝሀብ መማር ማለት ነው። ስለዚህ አንድ ሰው መዝሀቤ ሻፊዒ ነው ወይም የከሌ መዝሀብ ሻፊዒ ነው ማለት ይቻላል። ይህ ማለት ምን ማለት ነው? እሱ የተማረበት የፊቅህ መስአላ፣ የፊቅህ understanding ስልትና method ሻፊዒ ነው ማለት ነው። ሌላ ምንም ሌላ ሃይማኖት አለው ማለት እንዳይመስላችሁ። እስልምና ላይ አራት ሃይማኖት ነው ያለው ይባላል ይላል አንዳንድ ሰው ምንም ሳያውቅ። ሐነፊያ ምናምን የሚባለው እንዴት ነው? እንዲሁ ነገሩን ከላይ ከላይ ብቻ ስለያዘው ማለት ነው። አራት ሃይማኖት የሚባል እስልምና ውስጥ የለም። እነዚህ ፊቅህ ላይ ለዛውም አራቱም አቋማቸው አንድ ነው በአቂዳ ጉዳይ ላይ፣ አልኪታብ ወሱና በቃ ይሄ ነው። ሌላ እምነት ሌላ ሃይማኖት ያላቸው እንዳይመስላችሁ። አንዳንዶቹ መዝሀባቸውን በጣም ያጋንኑና የኛ መዝሀብ ሻፊዒ ነው፣ ምክንያቱም ሻፊዒ መዝሀብ ቁረይሽ ነው ይላል። ቁረይሽ ነው። እሳቸው ቁረይሽ አይደሉም? ልክ ነው። ኢማሙል ቁረይሽ ይባላሉ። ቁረይሽ አሊም ናቸው ኢማሙ ሻፊዒ ማለት ነው። ቁረይሽ ማለት ደግሞ መጨረሻ ላይ ማን ጋር ነው የሚደርሰው? ነብዩ ሰለላሁ ዐለይሂ ወሰለም ጋር ነው የሚደርሰው። ስለዚህ ትክክለኛው መዝሀብ ሻፊዒ ነው ይላል። ሌላው ደግሞ አቡ ሐኒፋ ጋር ነው። ምክንያቱም አቡ ሐኒፋ የመጀመሪያ ነው። ይሄ አይደለም። ሁሉም አንዱ የአንዱ ተማሪ ነው እያልን ቅድም ኢማሙ አህመድ ኢማሙ ሻፊዒን አስተምሯል። እንደ ኢማሙ ሻፊዒ ኢማሙ አህመድን አስተምሯል። ሁሉም አንደኛው ከአንደኛው ነው የወረሰው። አንደኛው ሌላኛውን አይማ እያለ ነው የሚጠራው። ስለዚህ ተመዝሁብ ማለት ፍቂህን የመረዳት ስልት ነው፣ ሌላ ነገር የለውም። ከዛ ውጪ አንድ መንገድ አይደለም። ስለዚህ እከሌን ተከተሉ በጭራሽ መዝሀብን ግዴታ ማድረግ ደግሞ ሐራም ነው። መዝሀብን ግዴታ ማድረግ ሐራም ነው። አንድ ሰው ኢማሙ ሻፊዒን እስቲንባጥ ሳይጠቀም በሌላ በኩል ቁርአንና ሐዲስን መረዳት ይችላል። ሌሎች መረጃዎችን፣ ሌሎች ዑለሞችን ቀውላቸውን ይዞ ማለት ነው እንጂ አንድ ሰው እቺን መዝሀብ ካላወቀ፣ ከአራቱ አንዱን ካልያዘ አምስተኛ መዝሀብ ነው የሚባለው። መዝሀብ የለውም ወይ መዝሀብ የለሽ ይላሉ አንዳንዶች። መዝሀብን ልክ እንደ መንጠልጠያ አላህ ፊት መቅረቢያ አድርገውት ማለት ነው። ስለዚህ ይሄ አይደለም። እኛ ድንበርም አልፈን መዝሀብ ክልክል ነው ሳይሆን መዝሀብ ተፈቁህ የፍቂህ ስልት ነው፣ ይቻላል መማር። አራቱንም ብትማር ደግሞ አውላ ነው። አራቱንም ብትማር በላጭ ነው። ነገራቶቹ በደንብ ይገቡሃል ይላሉ ዑለሞች። ስለዚህ ይሄ ነው እንጂ መዝሀብን መከተል ግዴታ ነው። ሌላኛው በዚህ እዚች ቦታ ላይ ማስታወስ የምፈልገው አንድ የሚነገር ሐዲስ አለ። እሱን ላስታውስ። ምን የሚል? ሙዓዝ ብኑ ጀበል ረሱል ሰለላሁ ዐለይሂ ወሰለም በላኩት ጊዜ إلى اليمن ይላል አይደል? كيف تقضي፣ ለምን መሰላችሁ? ለራእይ መረጃ ስለሚያደርጉት ነው። كيف تقضي፣ እንዴት ነው የምትፈርደው አሉት። إذا عرض لك قضاء፣ ለአንተ ለምሳሌ የሆነ ፈትዋ ቢመጣልህ ምን ታረጋለህ አሉት ሙዓዝን። በምን ትፈርዳለህ አሉት። قال أقضي بكتاب الله አለ። በቁርአን ነው የምፈርደው አላቸው። በቁርአን እፈርዳለሁ አላቸው። قال فإن لم تجد في كتاب الله፣ እሺ ያንን ነገር ቁርአን ውስጥ ባታገኘውስ? قال فبسنة رسول الله صلى الله عليه وسلم በመልእክት። فإن لم تجد في سنة رسول الله صلى الله عليه وسلم ولا في كتاب الله፣ ቁርአንም ሐዲስም ላይ ባታገኘው ያንን መስአላ አሉት። ነብዩ ናቸው የሚጠይቁት። ወደ የመን ለዳዕዋ እየላኩት ነው። ከዛ በኋላ ምን አለ? قال أجتهد رأيي አላቸው። ራእዬን ምን አደርጋለሁ? አያለሁ አላቸው። ማለት የራሴን አስተያየት የመሰለኝን ነገር እፈርዳለሁ አላቸው። ከዛ فضرب رسول الله صلى الله عليه وسلم صدره፣ ደረቱን እንዲመታ መታ መታ አረጉትና ማለት ነው። قال الحمد لله الذي وفق رسول رسول الله لما يرضي رسول الله አሉ። አልሐምዱሊላህ የመልእክተኛውን መልእክተኛ መልእክተኛው የሚወደው ነገር ላይ ለገጠመ፣ እኔ የሚወደውን ገጥመሃል፣ የምወደውን ገጥመሃል፣ የመልእክተኛው መልእክተኛ ማለት የኔ መልእክተኛ ነህ ማለታቸው ነው ብለውታል ይላሉ። ይሄንን ሐዲስ አስመልክቶ ضعيف منكر፣ ሐዲሱ ضعيف منكر ይላሉ። ለምን? رواه الترمذي وأبو داود وأحمد وعبد بن حميد የመሳሰሉት ካወሩ በኋላ وغيرهم من طريق الحارث بن عمرو بن أبي المغيرة بن شعبة عن ناس من أصحاب معاذ عن معاذ ይላል። وفي الحديث حارث بن عمرو وهو مجهول وأصحاب معاذ مبهومين وقد أعلى بالإرسال፣ እንደውም أعل بالإرسال ሙርሰልም ነው ተብሏል። ሌሎቹ ደግሞ ከዘገቡት በኋላ ምን አሉ መሰላችሁ? ቡኻሪ وضعفه البخاري والترمذي والدارقطني وغيرهم انظر الضعيفة ይላል። ከፈለክ ጃሚዑ الضعيف ወይም ደግሞ የሸኹ አልባኒንም ከፈለክ ተመልከት። እዚህ ሐዲሱ ضعيف منكر ነው።
ደዒፍ ነው፣ ደካማ ነው። ስለዚህ ሰውየው ራእዩንም ቅያስ መረጃ ይሆናል። በተለይ በተለይ አቂዳ ካልሆነ ጉዳዩ ፍሩዕ የሆነ ጉዳይ ላይ እዚህ ላይ ብዙ ነበረ፣ ግን እንዳሰፋሁባችሁ አውቃለሁ። هذا ما وفقني الله العلي الكبير وصلى الله على محمد وعلى آله وصحبه وسلم። ኢማሙ አልባኒ።